የአዘጋጅ ኮሚቴው ሪፖርቱን ጨርሶ ስራ አጠናቆ ሲመለስ ሶስት ሰዎች ጉባኤውን እንዲመሩት ቦታ አስረክቦ ነው የተነሳው። እነዚህ ሶስት ሰዎች የፓርቲው ፕሬዝደንት፣ የፓርቲው ምክትል ፕሬዝደንት እና የፓርቲው ጽህፈት ቤት ኃላፊ ናቸው። የጽህፈት ቤት ኃላፊውን ደግሞ ጉባኤውን በማስፈቀድ ጉባኤውን እንዲመሩ ለሶስቱ አካላት መድረኩን በመስጠት ነው ጉባኤ አዘጋጅ ኮሚቴ መድረኩን የለቀቀው። የፓርቲው ፕሬዝደንት፣ ምክትል ፕሬዝደንት እና የፓርቲ ጽህፈት ቤት ኃላፊ ሶስቱ መድረክ እንዲይዙ የተደረጉት ከአሰራር አኳያ በህገ ደንባችን ላይ የተቀመጠ ስለሆነ ችግር የለበትም። የራሳችን የፓርቲ ጉባኤ ነው። ጉባኤ ፓርቲያችን ደግሞ የራሱ መተዳደሪያ ደንብ አለው። በመተዳደሪያ ደንብ መሰረት የተፈጸመ ተግባር ነው። ከዴሞክራሲያዊነትም አኳያ ዴሞክራሲ ማለት የተግባቡበትና የተስማሙበት ህግን ተግባራዊ ማድረግ ነው። ስለዚህ መተዳደሪያ ደንባችን አባሉ የተወያየበት፣ አባሉ ያጸደቀው፣ አባሉ የተስማማበት ስለሆነ መላው አባላት የተስማሙበት መተዳደሪያ ደንብ ላይ ያለው የተፈጸመ ስለሆነ ከህግ አኳያ ችግር የለበትም፣ ከዴሞክራሲም አኳያ ችግር የለበትም። እንደዚሁም ደግሞ እነዚህ ሰዎች መድረክ ከመያዛቸው በፊት በመተዳደሪያ ደንብ ላይ የተቀመጠ ቢሆንም በመተዳደሪያ ደንብ ላይ የተቀመጠ መሆኑን በመጥቀስ በተጨማሪ ጉባኤውም እንዲወስን ተደርጓል። መድረክ ላይ ያሉ ሰዎች ጥቆማ ከተቀበሉ በኋላ ድምፅ አሰጣጡ በምስጢራዊ የድምፅ አሰጣጥ ሂደት ተከትለው ነው የሄደው። መድረክ ላይ ያሉ ሰዎች ለፕሬዝደንትና ምክትል ፕሬዝደንት ሁላችሁም በ live እንደተከታተላችሁት በሚዲያ ላይ አራት ሰዎች ጥቆማ ቀርቧል። አራት ሰዎች ከቀረቡት ውስጥ አንድ ከፍተኛ ድምፅ የሚያመጣው ሰው ፕሬዝደንት ይሆናል። ሁለቱ ደግሞ ለምክትል ፕሬዝደንትነት የሚያልፉ ሰዎች በቅደም ተከተላቸው መሰረት ምክትል ፕሬዝደንቶች ይሆናሉ። ጥቆማውም ሲካሄድ፣ በምስጢር የድምፅ አሰጣጥም ሲካሄድ እና ደግሞ የድምፅ ቆጠራውን በሚከናወንበት ጊዜ በሂደቱ በሙሉ የምርጫ ቦርድ አባላት ወይም ከምርጫ ቦርድ ሂደቱን አጠቃላይ እንዲታዘቡ የተሰየሙ አካላት ሂደቱን በሙሉ ተከታትለዋል ማለት ነው።